Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንዴት ከረማችሁ? ሰላም ነው፣ ሁሉ መልካም ነው፣ ሁሉ መልካም ነው በእኔ በኩል። እንኳን አደረሳችሁ ለ Valentine's Day እያልኩኝ ለዛሬ ደግሞ የእውነተኛ ፍቅር ምልክቶችን በሁለቱም በኩል ማለት ነው፣ ሁለቱም በአንድ ላይ ሲዋደዱ የሚሆነውን ነገር ለማሳየት እሞክራለሁ። እነዚህ ምልክቶች 8 ናቸው፣ ከዛ በላይ ናቸው፣ ግን እኔ major የሆኑትን ነገሮች አውጥቼ ለማሳየት እሞክራለሁ ማለት ነው። ያው ሁላችንም እንደምናውቀው እንግዲህ ሁላችንም ጋር አለ እንዲህ አይነቱ ነገር። ሁሉም ሰው የየራሱ experience አለው ብዬ አስባለሁ። አንድ ላይ የጋራ የሆኑትን ነው እንግዲህ ሁሉም ሰው የሚናገራቸው አንዳንድ ነገሮች ሊኖሩት ይችላሉ። አይ ይሄም አለ ይሄም አለ የምትሉት ሊኖር ይችላል። ግን ከዛ መሀል ሁሉም ሰው ጋር ሊኖር ይችላል ተብሎ የሚታሰበውን ነው ይዤላችሁ የቀረብኩት ማለት ነው። ያው ሁለቱም ተዋዳጆች፣ ሁለት ተፋቃሪዎች የእውነት ሲዋደዱ የሚፈጠሩ ነገሮች አሉ። ይለያል። አንደኛው ብቻውን ሲያፈቅር ወይም አንዷ ብቻውን ወይ ወንዱ ብቻ ሲሆንና በጋራ በእውነት የእውነት ፍቅር ሲፋቀሩ የሚሆኑ ነገሮች አሉ። ያው ግልጽ ነው። በእውነት ተፋቅረንም experience ያደረግናቸው ነገሮች ይኖራሉ እና አሁን ይህን ስናገር ልክ ነው ልትሉኝ ትችላላችሁ ብዬ አስባለሁ። አንደኛው ምንድን ነው? እርስ በርስ መግባባት። በጣም የሚዋደዱ ሰዎች በጣም እርስ በርስ ይግባባሉ። እውነተኛ ፍቅር ሲኖር እርስ በርስ መግባባት ዋነኛ ምልክት ነው። እውነተኛ ፍቅር ሲኖር ሁል ጊዜ በምንም አይነት ሁኔታ እና ምንም ነገር ቢፈጠር ሁል ጊዜ በጎ የሆነውን ጎን ብቻ ማየትና መግባባት ያመጣል። አንዳቸው ለአንዳቸው ምን አድርገው እንደሚያስደስቷቸው፣ እንዴት አድርገው ምቾት እንደሚፈጥሩላቸው ነው የሚያስቡት። በተለይም ደስ የማይል ጊዜያትን ባሳለፉ ጊዜ ከጎናቸው የሚገኙት ያ በጣም የሚወዷቸው ሰዎች ናቸው። አንዳቸው ለአንዳቸው ይገኙላቸዋል ማለት ነው። ታዲያ መግባባት ሁልጊዜ የሚመጣው ከእውነተኛ መፋቀር እና ጥሩ የሆነ ስሜታዊ መግባባት በመካከል ሲኖር ብቻ ነው። ይሄ ያው ለሁላችንም ግልጽ ነው። እንዲህ ያለው እውነተኛ መቀራረብ የበለጠ እንዲፋቀሩ ከማድረጉም በላይ እርስ በርስ የበለጠ እንዲተዋወቁና ግልጽነት በመካከላቸው እንዲኖር ከማድረጉም በላይ አብሮነታቸውን ያጠናክርላቸዋል። በሁለት በእውነተኛ መንገድ በሚፈቃቀሩ መካከል ድክመት አይታይም። ሁልጊዜ እናንተነታችሁን ያያሉ እንጂ ድክመታችሁን ብቻ አውጥተው ለማየት ጊዜ የላቸውም። ሁሉንም ነገራችሁን ይወዱታል፣ በማንነታችሁ ይቀበሏችኋል ማለት ነው። ያለውን ችግር አጋነው አይመለከቱም፣ ወይም ያለፈ ታሪካችሁን ከምንም አይቆጥሩትም። የሚወድ ሰው ባህሪ ይሄ ነው። ሁለት እርስ በርስ የሚዋደዱ ሰዎች እነዚህም ባህሪያትን ነው የሚያስተናግዱት እና ደግሞ እውነትም ነው። ሁለተኛው ደግሞ መከባበር ነው። መከባበር ማለት ያው አንዳቸው የአንዳቸውን ሀሳብ አምኖ መቀበል፣ በልዩነታቸው ማመን። አሁን እዚህ ጋር ነው የማወራው የሁለቱንም ነው። አንድ ላይ የሚፋቀሩ ሰዎች ባህሪያትን ነው የማወራው እና ስለ ሁለቱም ነው አጠቃላይ የማወራው ማለት ነው። እና መከባበር ስል ማለት ነው ፍቅረኛሞች ከራሳቸው እኩል ነው ነገሮቻችንን የሚያዩት። በደንብ ያዳምጧቸዋል። የምትናገሩትን ምንም አይነት አስተያየት ዋጋ ይሰጡታል። እናም ልዩነታችሁን ይቀበሉታል ማለት ነው። ሁል ጊዜ ፍቅረኞቻችን የሚያከብሩን ከሆነ በፍጹም እኔ ያልኩት ይሁን አይሉም፣ ወይም ሊቆጣጠሯቸው አይፈልጉም፣ ወይም የእነሱ ብቻ ውሳኔ ትክክል ነው ብለው አይወስዱትም፣ ወይም አይጫኗችሁም። ሁል ጊዜ የግላችሁን አስተያየት ያከብሩላችኋል። በራሳችሁ ሙሉ እንደሆናችሁ ያምናሉ፣ ማለት ይተማመናሉ። ሁለቱ ማለት ነው፣ ይቀባበላሉ። በችሎታቸው ያምናሉ። አንዳቸው የአንዳቸውን ችሎታ ያከብራሉ፣ ያምናሉ። ጠንካራና ጤነኛ የሆነ አብሮነትን ለመገንባት ትልቁን ሚና የሚጫወተው መከባበር ነው። እውነተኛ ፍቅርም ያለ መከባበር እውነት ሊሆን አይችልምና ነው። ምክንያቱም ሁለቱም በፍቅር አጣብቆ የሚይዘው እንደ ግሉ አይነቱ ነገር መከባበር ነው።
መከባበር ሀሳብን በነፃነት እንድንገልጽና እንደ ልባችን እንድንሆን ከማድረጉም ሌላ መተማመንን የበለጠ ያጠናክራል ማለት ነው። ስለዚህ ሁለተኛው መከባበር ነው። መከባበር ማለት ማክበር፣ አንደኛው የአንደኛውን ምንም አይነት ተፈጥሮ መቀበልና ማመን፣ ማክበር። ልክ ነው ብሎ ባይል እንኳን፣ ባይስማማ እንኳን ግን ያከብራል ማለት ነው። ተጽዕኖ አያደርግም እንደማለት ነው። ሶስተኛው ደግሞ አንዳቸው ለአንዳቸው ጠባቂ ይሆናሉ። እውነተኛ ፍቅር በመካከል ሲኖር አንዱ ለሌላው ያስባል። የአንዱ ጉዳይ አንደኛውን ስለሚመለከተው ግድ ይለዋል። ከመብላታችን፣ ከመጠጣታችን ወይም ሌሎች ሌሎች ፕሮግራሞች ከመኖር ከነዛ ሁሉ መካከል እንደው ፈተና ቢኖርብን ወይ የስራ ቀጠሮ ቢኖርብን አንዱ የአንደኛው አስታውሶ የመናገር፣ የማስታወስ ግዴ ማለት ነገር ይታይባቸዋል። አንደኛው አንደኛቸውን ይጠብቃል። ምንም አይነት አደገኛ ነገር እንዳይፈጠር አንዱ ሌላኛውን ይጠብቃል፣ ያስጠነቅቃል። ምንም አይነት መጥፎ ነገር እንዳይደርስባቸው ይጠብቋቸዋል፣ ይጠባበቃሉ። አራተኛው ደግሞ አንደኛው ሌላኛውን ይደግፈዋል። የሚያስብበትና ያሰበበት ደረጃ እንዲደርስ አንዱ ለሌላኛው ድጋፍ ይሆነዋል ማለት ነው። በጋራም ሆነ በግል የሚሰሩት ነገር ሲኖር እርስ በርስ ይደጋገፋሉ። አንዱ ሌላኛውን ያበረታተዋል፣ ይደጋገፋሉ። በእውነት የሚወድ ሰው ሁል ጊዜ ይደግፋል እንጂ አይፎካከርም። ሁልጊዜ ሲሳካላቸው ሲያዩ መቅናት ሳይሆን የእውነት ደስ ይሰኛሉ። እንደውም የበለጠ እንዲሳካ በሙሉ ኃይላቸው ይረዷቸዋል፣ ይደግፏቸዋል። እንዲህ ናቸው በትክክል የሚወዱ፣ በእውነት የሚወዱ ሰዎች ከቅናት ጋር ምንም አይነት የተዛመደ ነገር የላቸውም። የአንደኛው ስኬት ለአንደኛው ደስታ ነው ማለት ነው። አምስተኛው ደግሞ አንደኛው ሌላኛውን ይታገሰዋል፣ ተስፋ አይቆርጥበትም። እውነተኛ ፍቅር ሁል ጊዜ ታጋሽ፣ ደግና ደጋፊ ሀሳቢ ነው። በምንም አይነት ሁኔታ አንደኛው ሌላኛውን ሲጎዳ ማየትም ሆነ ለመጉዳት አይፈልግም። በከፍተኛ ጥንቃቄ ነው እርስ በርስ የሚጠባበቁት። ምንም አይነት ነገር ቢፈጠር ነገሩ እንዲሰራ ተስፋ ባለመቁረጥ ይሞክራሉ እንጂ ተስፋ አይቆርጡም። አንዳቸው የአንዳቸውን ድካም ይቀበላሉ። ተነጋግረው ነገሩን ሁሉ ለማስተካከል ፈቃደኞች ናቸው። የፈለገ ነገር ቢፈጠር አንዳቸው አንዳቸውን ጥለው አይሄዱም። እዛው አብረው ነገሮቻቸውን እንዲሰሩ ለማድረግ የቻሉትን ሁሉ ያደርጋሉ። በትዕግስት አንደኛው ከአንደኛው ጎን ይቆማል፣ ነገሩ እስኪስተካከል ድረስ ማለት ነው። እንዲህ ናቸው በጣም የሚፋቀሩ ሰዎች። ስድስተኛው ነገሮችን አመጣጥነው አቻችለው ለማጠጋጋት ይሞክራሉ እንጂ መለያየትን አይፈልጉም። መቻቻል፣ compromise ማድረግ ማለት ነው። እውነተኛ ፍቅር ጸብ አያውቀውም ብለን የምናስብ ከሆነ ተሳስተናል። ሁል ጊዜ መጋጨት በፍቅር ውስጥ ያለና የሚኖር ነገር ነው። ሁለት ሰዎች ሁል ጊዜ ይግባባሉ፣ ይስማማሉ ማለት አይደለም። ምክንያቱም ሁለት ሰዎች ተመሳሳይ ሀሳብና አመለካከት፣ ፍላጎትና እምነት ሊኖራቸው በፍጹም አይችልምና ነው። እንደውም እንደ እውነቱ ከሆነ ልዩነት ጤናማ ነገር ነው እንጂ የግድ ካልተመሳሰልን የሚል ነገር መኖር አይገባውም። ታዲያ የሚፋቀሩ ሰዎች ሁል ጊዜ ልዩነታቸውን በሚገባ ያውቃሉ። አለመግባባት ቢፈጠር እንኳን ነገሮቻቸውን አቻችለው ተመሳስለው ተቃቅፈው ይቅርታ ይጠያየቃሉ እንጂ አያመሩም። እንዲሰራ ይፈልጋሉ። ነገሮቻቸው እንዲሰሩላቸው ነው የሚፈልጉት። ፍቅር እንደዚህ ነው። በጣም ነው አብሮነትን tight የሚያደርገው ማለት ነው፣ የሚያጣብቀው። ሰባተኛ፣ ሌላ ከማንም ጋራ መሆን በፍጹም አይወዱም፣ አይፈልጉም። በእውነተኛ ፍቅር ውስጥ ስንሆን ከምናፈቅራቸው ሰዎች ውጪ ከሌላ ከማንም ጋራ መሆን አያስደስተንም አይደል? ሁል ጊዜ አብሮ መሆን ነው የሚያስደስታቸው እነዚህ ሁለት የሚፋቀሩ ሰዎች ማለት ነው። ምክንያቱም በቃ ይሄ የእሱ የፍቅር የእውነተኛ ፍቅር ባህሪው ነው። ሁለቱም ያላቸውን ነገር ሌሎች ጋራ ከሚያገኙት ጋራ ሲወዳደር ምንም ስለማይሆንባቸው አብሮ መሆንን አጥብቀው ይወዳሉ፣ ያስደስታቸዋል። አብረው ለሚያሳልፏቸው ማንኛውም ነገሮች ግድ ይላቸዋል። ማንም ሰው አሁን ለምሳሌ ማንም ሰው አንዳቸውን ለብቻ ነጥሎ ቢወዳቸው፣ ወንዱ ሊሆን ይችላል፣ ሴቷን ሊሆን ይችላል። እነሱ በፍቅር ውስጥ እያሉ ሌሎች ሰዎች ሊወዷቸው ይችላሉ። ያው መቼም አትውደዱኝ አይባልም። የፈለገ ነገር እዛ ጋር የፈለገ ሰው ቢወዳቸው ከሁለታቸው ውጪ አንዳቸው አንዳቸውን ከማየት ውጪ ሌላ ሰው አይታያቸውም። እነዛን ሰዎች ንቀት ወይ disrespect ማድረግ ምናምን ሳይሆን በቃ ፍቅሩ እዛ ጋ አለ፣ ሙሉ ናቸው፣ ተመችቷቸዋል። ከዛ ውጭ የሚታያቸው ነገር የለም ማለት ነው። ስምንተኛ፣ አንዱ ሌላኛውን ወደ ተሻለ ነገር ይለውጠዋል፣ ወይም አንደኛው ከሌላው በጎ የሆነውን ነገር ይማራል፣ የራሱም ያደርገዋል። ይሄ ማለት ሰዎች ብዙ ጊዜ ሰው ሰውን አይለውጥም ይባላል። ግን በፍቅር ውስጥ ያሉ ሰዎች ሁልጊዜ አንዳቸው ከአንዳቸው የሚወራረሱት ነገር አለ። መልካም የሆነውን ነገር ይወርሳሉ። በጣም ከምንወደው ሰው መልካም የሆነውን እንማራለን። ምክንያቱም እዛ ውስጥ ቀናነት አለ፣ በጎነት አለ፣ መግባባት አለ፣ መስማማት አለ፣ ተጽዕኖ የለም። የኔን ስሙ የኔን ካልሰማህ ካልሰማሽ የሚባል ነገር የለም። በቃ እኩል ነው ሁሉ ነገር። ስለዚህ አንዳቸው ከአንዳቸው ለመማር እና ደግሞ ከአንዳቸው በጎ የሆነውን ነገር ለመውሰድ ምንም አያንገራግሩም። ደስ እያላቸው ነው የሚወስዱት። ያ ማለት አይኖቻቸውን ይከፍትላቸዋል ማለት ነው። ማንነትን ይለውጣል ማለት አይደለም። ሁልጊዜ በጎ የሆነውን ነገር እየወሰድን አይደል ራሳችንን የምናንጸው። በእነዚህ በተፋቃሪዎች መካከል ደግሞ ሲሆን የበለጠ የመወራረስ ነገር አለ። በጎ የሆነውን ነገር የራሴ ማድረግ ነገር ማለት ነው። ሁልጊዜ ሁለት የሚዋደዱ ሰዎች እርስ በርስ የሚለዋወጡት መልካም ነገር አለ። አንደኛው ሌላኛውን በበጎ ነገር ያንጸዋል፣ ያስተምረዋል፣ ይለውጠዋል። አልፎ አልፎም አንደኛው ሌላኛው ውስጥ የሚያየውን በጎ ነገር እንዲወጣና የራሱ እንዲሆን ያበረታተዋል። እርስ በርስ ይተናነጻሉ፣ ይደጋገፋሉ፣ በጎ ነገርን ይለዋወጣሉ። ፍቅራቸው ራሳቸውን እንዲያከብሩና እንዲወዱ ያደርጋቸዋል። አሁን ይሄ በሆነ ጊዜ ለራሳቸው አሁን ለምሳሌ እነዚህ ተፋቃሪዎች ማለት ነው፣ ውስጣቸው ያለውን ነገር ያኛው partner ኣቸው ያይላቸዋል፣ ያወጣላቸዋል፣ ያበረታታቸዋል። ይሄኛውም ለዛኛው፣ እችኛውም ለዚህኛው ማለት ነው። እናም ታዲያ እርስ በርስ እንዲህ ባለው ፍቅር ለመፋቀር የሚያስፈልገው ከፍተኛ የሆነ የትምህርት ደረጃ አይደለም። የሚያስፈልገው መተማመን፣ መከባበር፣ ግልጽነት እና በስሜት መጣመር እና ሁለታችሁም እኩል የሚሰማችሁ ፍቅር ነው። ከላይ እንዳልኩት በምንም አይነት ሁኔታ ፍቅር በውስጡ ትግል መኖሩ የማይቀር ነው። ትግል መኖሩ ሳይሆን ፍቅርን እንቅፋት የሚሆንበት አለመግባባት መቻላችን ነው። ያን ደግሞ በእውነተኛ ፍቅር በእውነተኛ መጣመር የተጣመሩ ሰዎች እንዲህ አይነቱን ፈተና ለማለፍ አይቸገሩም። በፍቅር ውስጥ ፈተናዎች ሁል ጊዜ አሉ፣ ይኖራሉ። ግን ያንን ደግሞ እንድንቋቋምና አቅም እንዲኖረን የሚያደርገው እውነተኛ ፍቅርና እውነተኛ መጣመር ነው። ለዚህም ነው እውነተኛ ልባችንን መስጠት የሚገባን ለሚወዱንና ለምንወዳቸው መሆን የሚገባው ማለት ነው። ምክንያቱም ጉልበት እናገኛለን፣ አቅም እናገኛለን። እኩል ሲሆን ፍቅር mutual ሲሆን በጣም በጣም ጉልበት አለው። ለዛም ነው በትክክለኛ ስፍራችን መሆን የሚገባን ማለት ነው። ይህንን እያልኩኝ ለዛሬ ይዤላችሁ የቀረብኩትን እዚህ ጋር አበቃለሁኝ። በሚቀጥለው ሳምንት ደግሞ በሌላ ርዕስ ብቅ ለማለት እሞክራለሁ። የእውነተኛ ፍቅር ምልክቶች ብዬ ይዤ የቀረብኩትን ምናልባትም ልክ ነው ካላችሁ እስቲ አስተያየቶቻችሁን እንድትተውልኝ ጠይቃለሁኝ። በተረፈ ሰላማችሁ ይብዛ፣ ሰላም ቆዩኝ እያልኩ እዚህ ጋር አሰናብታለሁ። አመሰግናለሁ።